አሁን አሁን ላይ social media ችንን ካቃወሱት ነገሮች አንዱ ነውረኝነትን የመለማመድ ባህሪያችን ነው። የሰው ልጅ አራዳ ፍጡር ነው። ቢያንስ ጊዜያዊ ጥቅም የሚያስገኙለትን ነገሮች ጠንቅቆ ያውቃል። ያሰበውን ጥቅም ለማግኘት ሲልም ነውር የተባሉ ነገሮችን ለመፈጸም ዝግጁ ነው። በእንግሊዝኛ taboo የምንለው ቃል በጥቅሉ ነውር ተብሎ ሊተረጎም ይችላል። ማህበረሰባችን የማይቀበላቸው፣ በመልካም የማያያቸው ንግግሮች፣ ባህሪያት በሙሉ እዚህ ምድብ ውስጥ ሊጠቃለሉ ይችላሉ። የማህበራዊ ሚዲያው ጮሌዎች ደግሞ ይህንን የማህበረሰቡን ነውርን የመጥላት ባህሪ ለነሱ በሚጠቅማቸው መልኩ መጠቀሙን ያውቁበታል። የሚጠቀሙት መንገድ ቀላል ነው። ድፍረት እንጂ እውቀት አይጠይቅም። ነውር ተብሎ የሚታሰብን አንዳች ንግግር ወይም ባህሪ ማሳየት ነው። ማህበረሰቡ በነውር ንግግራቸው ቢበሳጭባቸውም እንኳ ሰዎች በቀላሉ ለመናገር የማይደፍሩትን ነገር በግላጭ የሚናገር ሰው ሲያይ የመስማት ጉጉት ስለሚያድርበት ይከታተላቸዋል። በዚህም የሚፈልጉትን የትኩረት currency ያገኛሉ። የትኩረት currency ማህበራዊ ሚዲያው ላይ ወደ ገንዘብ የሚቀየርባቸው ብዙ መንገዶች ስላሉ ለጮሌዎቹ አሪፍ የገቢ ምንጭ ይሆናቸዋል። ለማህበረሰቡ ደህንነት የማይጨነቅ አንድ ጮሌ የኢንተርኔት ዱርዬ ትኩረት ካገኘ፣ ገንዘብ ካገኘ ያቺኑ መንገድ ደጋግሞ የማይጠቀምበት ምንም ምክንያት የለም። እናም ደጋግሞ ነውር ነክ ነገሮችን በግላጭ ማውራት ይቀጥላል። ሰዎችም በንግግሩ እየተበሳጩም ቢሆን ዛሬስ ምን አለ ይሆን በሚል ጉጉት ቀን በቀን ንግግሩን ይከታተላሉ። ይህንን የሚያደርጉት ድንበር ኃላፊነቱን ደግፈው ላይሆን ይችላል። ግን ድንበሮች ሲጣሱ ማየት ስለሚያጓጓቸው ነውረኛው ጩልሌ ስር ቁጭ ብለው ያዳምጣሉ። በቀላል ምሳሌ እንየው። መንገድ ላይ ሁለት ሰዎች በሆነ ነገር ተጣልተው በቡጢ ሲናረቱ በአካባቢው ያለው ሰው በድብድቡ ደስ ላይለው ይችላል። ነገር ግን ብዙ ሰው ድብድቡንና ውጤቱን ሰፍ ብሎ መመልከቱ አይቀርም። ጥቂቱ መካከል ገብቶ ሊያገላግል ይችላል። ብዙ ግን እየጠላውም ቢሆን ተመልካች ይሆናል። የ social media ጩልሌዎቻችን ጉዳይ የሚሆነው ነውርን ብንጠላም እንኳ ለማየት ለመስማት እንደምንጓጓ ስለሚያውቁ ጢባ ጢቦ ይጫወቱብናል። ደጋግመው ነውር ነገሮችን በመናገር በድብቅ ድፍረታቸውን እንድናደንቅ ያስገድዱናል። እየተናደድንባቸውም በጉጉት እንድንሰማቸው ሰቅዘው ይይዙናል። ቋሚ የገቢ ምንጭም ይፈጥራሉ። እነሱ አራዶች ናቸው፣ እኛ ደግሞ በምንጠላቸው ነገሮች የምንማረክ ሞኞች። የዚህ ችግር ዋነኛ ጉዳቱ ማህበረሰቡን desensitize ማድረጉ ነው። Desensitization በአማርኛ መለማመድ የሚል ፍቺ አለው። በእኛ case ደግሞ ነውርን መለማመድ፣ በተደጋጋሚ ስለምንሰማው ቀላል ሆኖ መታየት፣ ስንሰማው አለመደንገጥ ሊባል ይችላል። ቀላል ችግር አድርገን አንየው። አንድ ማህበረሰብ ነውር ነገሮችን መላመዱ ትልቅ የሞራል ውድቀት ነው። የስነ ምግባር ምሽጎቹ መደርመስ ነው። ምክንያቱም ነውር ተደጋግሞ ሲሰማ እየቀለለ ይመጣል፣ ማስደንገጡን ይተዋል። ሰዎች ነውርን ከመስማት ነውርን ወደ መስራት ይሸጋገራሉ። ምክንያቱም ያ ነውር በማህበረሰቡ ዘንድ እንደ ድሮ ዋጋ የሚያስከፍል አይሆንም፣ cost የለውም። ከምር ይህ አደገኛ ውድቀት ነው። አንዳች ልጓም ልናበጅለትም ይገባል። ለዛሬ ያለኝ ይኸው ነበር። መልእክቱን እንደወደዳችሁ ተስፋ አደርጋለሁ። Like እና share ብታደርጉልኝ ከመልካም ምንዳ ተጋሪ ትሆናላችሁ። ተጨማሪ ሀሳብ፣ አስተያየት አሊያም እርማት ካላችሁ የ comment ሳጥኑን ተጠቀሙ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላህ።